አዲስ ሀገር በቀል የመኖ ዝርያ በምርምር ማግኘቱን የወሎ ዩኒቨርሲቲ ግብርና ኮሌጅ አስታወቀ። በዩኒቨርሲቲው ምሁራን የተገኘው የመኖ ዝርያ ሀገሪቱ ያለባትን የመኖ እጥረት ለመቅረፍ አቅም የሚፈጥር መሆኑን ግብርና ሚኒስቴር ገልጿል። አሊመር ተጨማሪ አለው።
ወሎ ዩኒቨርሲቲ የግብርናውን ዘርፍ ለማዘመን የተለያዩ የምርምር ስራዎችን እየሰራ ነው። ዩኒቨርሲቲው በግብርና ኮሌጁ ምሁራን ባደረገው ምርምር ከዚህ በፊት ማሪቱ የተሰኘ የሽምብራ ዝርያን ያገኘ ሲሆን አሁን ደግሞ የበርካቶችን ችግር እንደሚቀርፍ ተስፋ የተጣለበት ሀገር በቀል የመኖ ዝርያን በምርምር አግኝቷል። ጭምሮ የተሰኘው ይህ ዝርያ በሚመለከታቸው አካላት እውቅና ያገኘ ሲሆን የምርምር ሂደቱን በተመለከተም ውይይት ተደርጓል። የወሎ ዩኒቨርሲቲ ግብርና ኮሌጅ ዲን ዶክተር ጸጋዬ ጎበዜ ለአማራ ሚዲያ ኮርፖሬሽን እንዳሉት በምርምር የተገኘው የመኖ ዝርያ በርካታ ጠቀሜታዎች አሉት።
ዘርፈ ብዙ ጥቅም ያለው፣ ለመኖነት የሚያገለግል፣ ከፍተኛ ፕሮቲን ያለው፣ even ከሌሎች ዝርያዎች ጋር ተወዳድሮ ጥሩ የሆነ ዝርያ ነው የወጣው። እሱም ከፍተኛ የሆነ ፕሮቲን መጠን አለው። ለ sustainable agriculture ጥሩ ነገር ያመጣ የሚችል ዝርያ ነው። የአፈር ለምነትን ይጠብቃል። በተለይ እርጥበታማ አጠር አካባቢዎች ላይ እዛ አካባቢ ላይ ምርት መስጠት የሚችል ነው። Productive ነው። ለእንስሳት መኖነት ተመራጭ ነው። Locally አንዳንድ ቦታዎች ላይ ይጠቀሙበታል። 5 ዓመት ከፈጀ በኋላ ነው ይህ ዝርያ ሊወጣ የቻለው። በከፍተኛ ምርምር እጅግ በአስቸጋሪ ጊዜ ከአርሶ አደር ጋር በመስራታችን ውጤታማ ሆነናል።
አዲሱ የመኖ ዝርያ በፌዴራል ደረጃ በተቋቋመ ዝርያ አጽዳቂ ኮሚቴ እውቅና ያገኘ ሲሆን ዝርያው በአነስተኛ ማሳ ላይ ብዙ ምርት የሚሰጥና በአጭር ጊዜ የሚደርስ መሆኑ ተመራጭ እንደሚያደርገው ነው ተመራማሪዎቹ የሚናገሩት።
በምስራቅ አማራ የሚበቅል የአመታዊ የሌጊዩም ዝርያ ነው። ሚያዝያ 5 2024 በተደረገው አመታዊ ስብሰባ ይህን ሂደቱ በሙሉ ተፈትሾ መጨረሻ አዲስ ዝርያ የመኖ ዝርያ ሆኖ እንዲለቀቅ ተወስኗል ማለት ነው።
አንድ የሰብል ዝርያ ላይ ካየነው ከ30 እስከ 40 ዝርያዎች ይለቀቃሉ። በመኖ ላይ ካየነው ግን እስካሁን ላለፉት 60ና 70 ዓመታት ካየነው ከ69 ያነሰ ዝርያ ብቻ ነው የተለቀቀው። እንግዲህ ወደ እኛ ስራ ስንመጣ በ69 ቀን እንግዲህ 2 ወር ከግማሽ ባነሰ ውስጥ ወደ እንስሳት መኖነት መውሰድ እንችላለን። የሌሎቹን የእንስሳት መኖዎችን ካየን ትንሽ የዘር መጠን ሲሰጥ፣ ይሄንኛው የእንስሳት መኖ ግን ቢያንስ ከ3 ወር እስከ 4 ወር ባለው ጊዜ ውስጥ በእንስሳት መኖ ላይ ያለውን የተግዳሮት መጠን ይቀንሳል በሚል ነው እስከዛሬ የሰራ ነው ማለት ነው እና ጥሩ ውጤት ተገኝቷል ብዬ አስባለሁ።
የዩኒቨርሲቲው ምሁራን የማህበረሰብን ችግር መቅረፍ የቻሉ የምርምር ስራዎችን እያከናወኑ መሆኑን የገለጹት የወሎ ዩኒቨርሲቲ ምርምርና ቴክኖሎጂ ሽግግር ምክትል ፕሬዚደንት ዶክተር ሀዋ ወሌ ምርምሮችን ለማስቀጠል እየተሰራ ነው ብለዋል።
አካባቢያችን በዚህ በምግብ እጥረት በተለያየ ምክንያት የምግብ እጥረት ይኖራል አለና የእኛ ተመራማሪዎች ብዙ ጊዜ ምርምራቸውን የሚያደርጉት ለዚህ መፍትሄ መስጠት ነው። ተመራማሪዎቻችን ለከብት መኖ የሚሆን ዝርያ፣ እንስሳዎችን በቀላሉ የሚያሳድግ፣ ስጋና ወተትን የሚጨምር የመኖ ዝርያ አግኝተዋል እና በጣም ነው ደስ ያለን። ምክንያቱም ይሄ ግኝት በኢትዮጵያም በዚህ አካባቢያችንም አንደኛ ነው፣ እስካሁን ያልተገኘ ግኝት ነው እና እነዚህን ለማስፋፋት ብዙ ጥረት እየተደረገ ነው።
ምርምሮችን ወደ ተግባር ለመቀየርና የአርሶ አደሮችን ተጠቃሚነት ለማረጋገጥ በቅንጅት መስራት እንደሚገባ የአማራ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር አስማረ ደጀን ይናገራሉ።
ዩኒቨርሲቲ፣ ግብርና ምርምር ድርጅት፣ ባለሀብቶች ጥብቅ የሆነ ቁርኝት ሰርተን ለዚህ ለመኖ ስራ ላይ ብቻ ሳይሆን በተለያዩ ፓኬጆች የምርምር ውጤቶች ላይ ካልተረባረብ አርሶ አደሮቻችንን እናግዛለን የሚል እምነት የለኝም። ስለዚህ ትልቅ ርብርብ ይጠይቀናል ማለት ነው።
በወሎ ዩኒቨርሲቲ ተመራማሪዎች የተገኘው የመኖ ዝርያ ሀገሪቱ ያለባትን የመኖ እጥረት ችግር ለመቅረፍ ያግዛል ያሉት ደግሞ በግብርና ሚኒስቴር የመኖ ዘር ብዜት ባለሙያው አቶ መስፍን ንጉሴ ናቸው።
እንደ ሀገር ያለብንን የመኖ እጥረት ለመቅረፍ እገዛም ያደርጋል። የእንስሳትን ምርትና ምርታማነት ለማሳደግ ዋነኛው ግብአት መኖ ነው። ይህንን ባላዘጋጀንበት መንግስት ለ4 ዓመታት ያቀደው የሌማት ትሩፋት እቅድን ማሳካት አንችልም። የሚኒስቴር መስሪያ ቤቱም የ10 ዓመት perspective plan አለ። ይህን ልናሳካ የምንችለው እንደዚህ በተለያዩ ሴክተሮች፣ በዩኒቨርሲቲዎች፣ በእርሻ ምርምር አዳዲስ የመኖ ግኝቶች ሲወጡ ነው።